አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቸሩ መድኃኔ ዓለም ፈጣሪያችን ይክበር ይመስገን። እመቤታችን ድንግል ማርያም ክብር ምስጋና ለእርሷ ይሁን። ቅዱሳን ሁሉ ይክበር ይመስገኑ። እንዴት ሰነበታችሁ? እግዚአብሔር ይመስገን። አጭር መልእክት ልንገራችሁ። ሰሞኑን በቪዲዮ መልእክት መልሼ እመጣለሁኝ። እንግዲህ ሀገር ቤተክርስቲያን ያለችበትን ወቅታዊ ሁኔታ ሁላችሁ ታውቃላችሁ። በተለይ በዚህ ጦርነት ባለንበት ሀገር በገባችበት በዚህ ሁሉ ችግር ውስጥ ተመልካች አጥተው አዛኝ አጥተው መከራ ከሚቀበሉት መካከል የገዳማውያንን የሚያክል የለም። የመነኮሳት የአባቶቻችን በከተማ ያለ መነኩሴ ኑሮውን አሳምሮ ይኖራል። በዓታችን አንለቅም ያሉ መነኮሳት ግን ብዙ ይሰቃያሉ። እና በእውነቱ እንደምታውቁት የኛ ዝክረ ቅዱሳን ማህበር ዋናውና ትልቁ ስራው ገዳማትን ማገዝ ነው በተቻለ መጠን። እና በዚህ አመት ያው አመቱ ሲጀምር በመጀመሪያዎቹ 2-3 ወራት ችሎታችን የቻለውን ያክል ወደ 150 ገዳም ያክል ሄደን ነበረ። ከዛ በኋላ ፊታችን ወደ ሌላ ስራ የአብነት ትምህርት ላይ ተወሰነ ስንሰራ ነበርን። ያው አቅሙ ብዙ አልነበረም። እንደዛ እንደዛ እያለን አሁን ደረስን። አሁን ክረምት ከገባ በኋላም ጥቂት ሞከርን፣ ለአንድ ለ50 ምናምን ገዳማት ያክል ሞከርን። ነገር ግን ነገሩ ከአቅም በላይ የሆነ ሄዷል። ከአቅም በላይ የሆነ ሄዷል ማለት አንድ ሰው አስቦ አንድ ማህበር ተንቀሳቅሶ የሚሳካ ነገር የለም። እና በእውነቱ ይህንን ስራ ለማገዝ ተጨማሪ ኃይል ስለሚያስፈልገን በእውነቱ እግዚአብሔር ፈቅዶ ሌላ አንድ ተጨማሪ ማህበር ገዳማትን የሚረዳ አንድ ማህበር በቅርብ ተመስርቷል። ያው ገዳሙን ያንን የመሰረቱት ሰዎች ግማሾቹ ከኛ ጋር ሲሰሩ የነበሩ ናቸው፣ ዝክረ ቅዱሳን ውስጥ የነበሩ፣ ግማሾቹ ደግሞ ገዳማውያን ራሳቸው ናቸው። በተለይ በደቡብ ወሎ በአጠቃላይ በወሎ ያለው ችግር ቋንቋ የሚናገረው አይደለም፣ በሁሉም አለ። በጎንደርም በሸዋም ብዙ ችግር አለ፣ በጎጃምም ጭምርና በትግራይም ደግሞ ገዳማት በጣም ከፍተኛ ችግር ውስጥ እንዳሉ እንረዳለን። ነገር ግን እዛ ለመድረስ ከባድ ነው። ባለፈው ሞክረናል፣ እንግዲህ አንድ 60 ያክል ገዳማትን ሞክረናል፣ ግን ከባድ ነው። ምክንያቱም ከላክነው ገንዘብ ውስጥ ያልደረሳቸው ገንዘብ እንዳለም በኋላ ተረድቻለሁኝ። በሰበካ ጉባኤ የሚተዳደሩ ገዳማት ስላሉ ሰበካ ጉባኤው አልሰጣችሁም ብሎ ሌላ ነገር እንዳዋለባቸው፣ አንዳንዱንም ገንዘብ ቤተ ክህነት የወሰደውም እንዳለ ብቻ አንዳንድ ሰምቻለሁ። እንግዲህ የምንችለውን ሞክርነ፣ ከዚያ በላይ ምን እናደርጋለን? እና ለሁሉም ለጊዜው ከዝክረ ቅዱሳን በተጨማሪ ሌላ ይህንን የሚሰራ አንድ ማህበር ተመስርቷል። በቅርብ ጊዜ ገዳማውያን ራሳቸው ያሉበት ከኛ ጋር ሲሰሩ የነበሩ እውነተኛ ወንድም እህቶቻችን ያሉበት ራሳቸው ለዚህ አገልግሎት ይሰጡ ማለት ነው። ስለዚህ በቪዲዮ መልእክቱን ዝርዝሩን እመጣበታለሁኝ። ብዙ ቪዲዮ ስላችሁ እኔ ራሴ በራሴ ተቀርጬ የራሴን ነው እንጂ የገዳማውያኑን ጨንቆኛል ለማቅረብ በጣም እኔ ገዳማውያንን አደባባይ ማስጣት በጣም ስለምጠላ ነው እንጂ ችግራቸውን የተናገሩባቸው ብዙ ቪዲዮዎች አሉ። ብዙ ስላችሁ 5 6 አይደለም፣ ከ40 ከ50 በላይ አለ። ብዙ ቪዲዮ አለ። በጣም ሲጨንቃቸው በቃ የተናገሩበት ወንድሞቻችን ሲያገኙ የሚነግሯቸው ማለት ነው። እና ለሁሉም ራሳችን እናዘጋጅ አቅማችን የቻለውን ያክል። አሁን እኛ ዝክረ ቅዱሳን ብዙ ስራ ነው ያለው፣ ኃላፊነቱ ብዙ ነው ብዙ ነው። እንዲያው ሰው እንኳ በብዛት የሚያውቃቸው የዕለት ዕለት የነዳያን ስራ አለ፣ ከዛ የአብነት ተማሪዎች ስራ አለ፣ የተለያዩ ፕሮጀክቶች አሉን። ይሄኛው ግን ዝክረ አበው የተባለበት ምክንያት ገዳማት ላይ ብቻ ነው የሚሰራው፣ ገዳማት ላይ ብቻ ነው የሚሰራው። እና ዋናው ዓላማው ማቋቋም ነው። በቃ ከዚህ በኋላ ከልመና የሚወጡበትን መንገድ መፍጠር ነው። ለምን በዚህ ጦርነት መካከል እንግዲህ የተወሰኑ ገዳማት መነኮሳት ተበትነው መፈታታቸውን ሰምቻለሁ። በቅርብ ጊዜ የተወሰኑት በተለይ በወሎ አካባቢ መከራው የከፋ ነው ለገዳማውያን እና ያ የሆነበት ምክንያት ያው አብዛኞቹ በአሕዛብ መካከል የሚኖሩ ገዳማውያንም ስላሉ ማለት ነው። እና ለሁሉም እስኪ እናስብበት እናስብበት። እኔም ብዙዎቻችሁ እዚህ ያላችሁም በጣም ወጪ እንደሚበዛባችሁ እረዳለሁ። አዋጡ አይደለም እኔ ብዬ አላቅም፣ ነገሩን ልንገራችሁ ብዬ ነው። ሌላው ነገር እናንተ ነው የሚመለከት። እኔ ሰውን ገንዘብ አዋጣ አታዋጣ አልልም። ያው በዚህ ዘመን አዝናለሁ በብዙ ነገር። አንዳንድ ገዳማት ለራሳቸው የሚሰበስቡትን ገንዘብ እየተመለከቱ ያሳፍራል። ስም አልጠራላችሁም። አሁን አንዳንድ ገዳማት እኔ አዝናለሁኝ ማለት ሰው በረሃብ እየተቆላ አንድ ገዳም ለራሱ ይህን ያህል ሚሊዮን ገንዘብ የሚሰበስብበት ምክንያት እኔ አይገባኝም። ልተረጉሙት አትሞክሩ። ስለማን እየተናገረ ነው? ተዉት፣ እግዚአብሔር ያውቀዋል። ብቻ እኔ ኃላፊነቴ ሰዎች በረሃብ እንዳይሞቱ ማድረግ ነው። ገዳማት በረሃብ እንዳይፈቱ አቅሜ የቻልኩትን ማድረግ ነው። ከዛ በላይ ያለው አይመለከተኝም። ትርፍ ውስጥ አልገባም። እኔ ትርፍ ነገር ውስጥ አልገባም። እየሰማ እንደማይሰማ የሚሆን ሰው እግዚአብሔር በፍርድ ቀን ለሁሉም ይመልስለታል። እሱ ችግር የለውም። ዋናው ትልቁ ነገር እንዲያድርጉ እንዲያታድርጉ አይደለም፣ ላሳወቃችሁ አካውንታቸው በቅርብ ጊዜ ይከፈታል። የባንክ አካውንት ይፋዊ የሆነ ኦዲት የሚደረግ ጥንቃቄ ያለው ገዳማውያን ራሳቸው ያሉበት ይፋ ይደረጋል አካውንቱ ማለት ነው። ከዛ በኋላ ስራ እንድትሰሩ ነው። የበለጠውን ተጨማሪ ዝርዝር ነገር ደግሞ አጠር ባለች ቪዲዮ ለመምጣት እሞክራለሁኝ ሰሞኑን አካባቢ እንግዲህ እግዚአብሔር ከፈቀደ እንደዚያ ነው። ስለዚህ ይህንን ላሳውቃችሁ ብዬ ነው። ምክንያቱም ነገ ከነገ ወዲያ ዕዳ ፍዳ ያመጣል። አውቃለሁ በዚህ ዘመን አብዛኛው ሰው ህሊናውን አስመክቷል በራሱ በቃ እግዚአብሔርን ከሚሰማ እና እግዚአብሔር ትእዛዛትን ከሚያስብ ይልቅ አብዛኛው ሰው ወይም በጥሩ አማርኛ አባቶቻችን እንዳሉን ያው እንግዲህ ሁላችንም አብደናል እንዳሉት ነውና ለሁሉም ሰው የችሎታውን ያክል መሞከር ነው ያለበት። በቃ ከዛ የተረፈው የእግዚአብሔር ስራ ነው የሚሆነው። ይህንን መረጃ ልስጣችሁ ብዬ ነው። ከዛ በቪዲዮ የተወሰነውን እነግራችኋለሁ። ከዛ በኋላ አካውንቱ ተከፍቶ ይፋ ይደረጋል። እንዲያው በቅርብ ጊዜ በተለይ ለገዳማት የሚወጡ ነገር ይሄ ነገር ሲሆን ዝክረ ቅዱሳን ስራውን ሊያቆም አይደለም አለ ዝክረ ቅዱሳን እንዳለ ሆኖ ግን በተለይ ለገዳማት አንገብጋቢ የሆነ ነገር እንዲያው ወደዛኛው ወደ እነሱ ወደ ዝክረ አበው ቢሄድ መልካም ይሆናል። ይህንን ጥቆማ ለመስጠት ነው። እንዳልኳችሁ ሰሞኑን የምናወራበት ይሆናል። እግዚአብሔር አምላካችን ገዳማትን፣ አባቶችን፣ መነኮሳት መነኮሳያትን በይቅርታው በቸርነቱ ይጠብቅልን። ሰላም በዋለን ይቅርታው ሰላም ያሳድረን። ለእግዚአብሔር ለአምላካችን ክብር ምስጋና ይሁን።